السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራማ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም ነው። Like share እያደረጋችሁ ለምታበረታቱ ውድ ተመልካቾቼ፣ የምወዳችሁ የምትወዱኝ ውድ ኢትዮጵያውያን ከልብ ነው የማመሰግነው። ትናንት ዛሬ ይዤላችሁ የመጣው ቪዲዮ ትናንት በሹሹ ቤት interview ተደርጌ ነበር። Interview ን ጥያቄን ደግሞ በአግባቡ መልሻለሁ። ጥያቄን በመለስኩበት የእኔ ቤተሰቦችም የሹሹ ቤተሰቦችም ቪዲዮውን ያያችሁትና ያላያችሁት አላችሁ፣ አስተያየት ማስቀምጣችሁልኛል። ቆንጆ ቆንጆ አስተያየት ክበሩልኝ፣ እድሜና ጤና ይስጣችሁ። እና ለምንድን ነው ዛሬ በእኔ ቤት አለቀውም እንደ ቪዲዮውን ለምን ፈታ ዘና አልልበትም ብዬ ነው። ብዙዎቻችሁ ማለት ነው ሚዲያ ላይ ራማ ለምንድን ነው ቪዲዮ ማትወጪው የምትሉኝ አላችሁ። እኔ አንደኛ ቪዲዮ ማልወጣበት ከስራ አንጻር ነው። ስራዬ ቦታ አይመቸኝም ለካሜራ። Live ራሱ የምገባው ቪዲዮ ማልሰራው ቪዲዮ መስራት ስለማልችል ነው። የሚሰራ ቪዲዮ የለም። ቪዲዮ ብቀርጽም አሰሬ በጣም አታስቀርጸኝም። የካሜራ ችግር ነው ማለት ነው። እና ለዛ ነው ሁልጊዜ live ላይ የምገባውና ቪዲዮ ደግሞ አልፌ አልፌ እንደዚህ እለቃለሁ ቪዲዮ በማገኝ ሰዓት። እና ዛሬ ለምን አትገቢም በቪዲዮ ማየት እንፈልጋለን አንቺን ያላችሁኝ፣ እንግዲህ ዛሬ ጠብቁ ማለት ነው። ቪዲዮ ከች ብያለሁ። እንግዲህ ፈታ ዘና እንልበታለን ማለት ነው። ግን በቪዲዮ አስተያየታችሁን አስቀምጡልኝ። አስተያየታችሁን ደግሞ አይቼ እመልሳለሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። እንግዲህ ፈታ ዘና እንግዲህ ፈትፍቱኝ ማለት ነው። ስድም ካለ አስተናግዳለሁ። አብረን እኔ ማለት ነው ወደ ቪዲዮ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሹሹ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዛሬ አብሬያችሁ የምቆየው ረህማ መሀመድ እባላለሁ። በሹሹ ቤት ቤተሰብ አድርጌ ተጋብዣለሁ። እንግዲህ እንግድነቴን ተቀብዬ ወደ እናንተ ዱቅ ብያለሁ። ጥያቄ በጠየቃችሁ መሰረት የሹሹ ቤተሰቦች ጥያቄያችሁን ለመመለስ ነው። ሁሉንም ባላሟላ በከፊፉ በከፊፉ አድርጌ የተጠየኩትን ጥያቄ እመልሳለሁ ማለት ነው። እንግዲህ ተስፋ አደርጋለሁ ማለት ነው። እስከዛው ድረስ subscribe፣ like፣ share እያደረጋችሁ ሹሹን አበረታቷት። ምርጥ እህታችን ነች እና አሁን ወደ ጥያቄ ይገባል፣ ወደ ገደለው ማለት ነው። ጥያቄ አንድ ምን ይላል? የት ሀገር ልጅ ነሽ ነው የሚባለው። ካወቃችሁ ደሴ፣ ከደሴ ወጣ ያለች ጉጉፍቶ ገጠራማ ሀገር ነች። እዛ ነው ተወልጄ ያደግኩት፣ የገጠር ልጅ ነኝ ማለት ነው። Okay፣ ሁለተኛ ጥያቄ ዩቱብ ለመስራት ምን አነሳሳሽ? ከዩቱብስ የጠየሽው የተረፍሽው ምንድን ነው ተብያለሁ። ዩቱብ ለመክፈት ያነሳሳኝ ብዙ ልጆች ከፍተዋልና ሳይ ለምን እኔ ሳልከፍትም፣ ከፍቼ የተቸገሩትን ለምን አላግዝም? እንደዚህ ብዙ ነገሮች የተቸገሩ አሉ። በገጠራማ ገንዘብ አጥተው ለሕክምና ለተለያየ ነገርና ይሄ ነገር ከፍቼ ለምን እነሱን አላግዝም? እንደዚህ በቀላሉ የሚከፈት ከሆነ ብዬ ከፈትኩት ዩቱብ ማለት ነው። ግን ዩቱብን ስከፍተው 1000 watch ሰዓት ብቻ ሞልቶ subscribe money የሚሆን ነበር የመሰለኝ። 4000 watch hour እንዳለውም አላቅም ነበረ፣ አድካሚም እንደሆነም አላቅም። እና በኋላ ግን ከገባሁበት በኋላ አድካሚ ነው። እንደ አድካሚነቱም ደግሞ ከሰራችሁበት ሀሪፍ ነው። ገብቷችኋል? እና ከዩቱብ ያፈራሁትና ጥቅምና ጉዳቱ፣ ጥቅምም አለው ጉዳትም አለው። ግን ከጉዳቱ ልቅስ ጥቅሙ ያመዝናል ማለት ነው። ያ ማለት መልካም እህትና ወንድሞችን ታገኙበታላችሁ ዩቱብ ማለት ነው። መጥፎ ሰውም እንዳለ መልካም ሰው ዩቱብ ላይ አለ። እኔ ዩቱብ ላይ እንደዚህ መልካም እህትና ወንድሞች ይኖራሉ ብዬ አላስብም። I know ከገባሁበት በኋላ ነው መልካምና እህት ወንድሞች ያገኘሁበት ማለት ነው። ሁለተኛ ጥያቄ ማለት ነው። እሺ፣ ሶስተኛ ጥያቄ ስንት አፍንጫ አለሽ? የጫማሽ ቁጥር ስንት ነው? ይችን የጠየቅሽ ጥያቄ ግን አፍንጫ እኮ ብዙ አንድ አፍንጫ ብቻ ነው ያለው፣ ሌላ አፍንጫ የለንም። ሁለተኛ ደግሞ ስንት ቁጥር ጫማ ነው ያልሽው? 37 ቁጥር ነው የማደርገው ማለት ነው። እሺ፣ ኪሎ ስንት ነሽ? ኪሎ አላውቅም፣ almost ረስቼዋለሁ። እኔ ስለማልመዘን እንግዲህ ራሴን አይታችሁ ሰውነቴ እንትን ማለት ትችላላችሁ ማለት ነው። እሺ።
ወደፊት በዩቱብ ምን እንጠብቃለን? ለወደፊት ዩቱብ የምትጠብቁት መልካም ነገሮችን ሰርቼበት የተቸገሩትን ሰው ረድቼ ጥሩ ደረጃ ላይ መስራት ፈልጋለሁ። ያኔ ብዙ ነገር ከኔ ጠብቁ። በተለይ ሀገር ቤት ከገባሁኝ በኋላ እንደዚህ በተለይ በራሴ አካባቢዎች በተለያየ ሀገሮች እየሄድኩኝ የተቸገሩትን ማብላት ዩቱብ በከፈለኝ ብር ማለት ነው። ለምን እንደዚህ ምስኪኖችን በተለይ ዩቱብ በሚከፍለኝ ዙሪያ ምን መስራት አስቤያለሁ መሰላችሁ? እንደዚህ ለተቸገሩት ሰዎች ጎዳና ላይ ለወጡ እንደ ሶሪያ ካምፕ ማለት ነው። እንደ ሶሪያ ካምፕ ሰርቼ ምግብ መጠለያ ምናምን እንደዛ ማድረግ ነው የምፈልገው። እንግዲህ አላህ ያሳካልኝ፣ ዱዓ አድርጉልኝ። ይሄ ነው ማለት ነው። እሺ፣ ባለትዳር ነሽ ወይ? አግብተሻል ወይ? ልጅ አለሽ ተብያለሁ። አዎ ባለትዳር ነኝ። የአንድ ልጅ እናት ነኝ ማለት ነው። የ4 ዓመት ልጅ አለኝ እና ባለትዳር ነኝ፣ ልጅም አለኝ ማለት ነው።
እሺ፣ ሌላ አባት በህይወት አሉ? ፍቅርሽን ግለጭላቸው።
እናትና አባቴ በህይወት አሉ። እናትና አባቴ በህይወት ስላሉ ኑሩልኝ፣ ሺህ ዓመት ኑሩልኝ፣ እድሜና ጤና ይስጣችሁ፣ ረጅም እድሜ በቃ እመኝላችኋለሁ፣ እወዳችኋለሁ። እዚህ ደረጃ ያደረሱኝ እስከሆኑ ድረስ እናት አባት መቼም በህይወት የማይረሱ ትልቅ ስጦታ ናቸውና እናት አባት ያላችሁ ተንከባከቡ ማለት ነው። ዩቱብ ለከፈተ ሰው ምን ትያለሽ ነው ጥያቄ። ሌላ ዩቱብ ለከፈታችሁ ጥሩ መልካም ነገር ስሩበት ነው የምላችሁ። በመልካም አውሉት። ዩቱብ መልካም ከሰራችሁበት መልካም ነገር ታገኛላችሁ። መጥፎ ከሰራችሁ ደግሞ መጥፎ ነው ምላሹ። እና ዩቱብ ለከፈታችሁ ስሩ፣ ጎበዝ ናችሁ፣ ጠንክሩ ነው ጥያቄ።
እሺ፣ ሌላ ጥያቄ፣ ብዙ ተደጋጋሚ ጥያቄ ነው የጠየቃችሁኝ።
በስደት ምን ገጠመሽ ያላችሁኝ፣ በስደት ገጠመኝ አለኝ፣ ብዙ ገጠመኝ። ለመጀመሪያ ጊዜ ስመጣ አረቢቱ ጋር ቋንቋ ብዙም አይደለም አረበኛ እና جيبي ثلاجة ስትለኝ ደግሞ ثلاجة ን የማውቀው የሻይ ነው። ሀገር ቤትም ትንሽ ትንሽ አረበኛ ስለምችል ነበር አባቴ የሻይ ثلاجة ነበረ አምጪ የሚለኝና እንግዳ ነበራትና ብዙ ضيوف መጅሊስ እንዳለ ሴት ተሰባስቦ ثلاجة አምጪ ስትለኝ ሻይ قهوة የሰራችበትን ثلاجة ላመጣ ነበረ። እኔ ግን ثلاجة ምኑን አመጣው መሰላችሁ? ይሄንን ትልቅየውን ثلاجة አለ አይደለም? እሱ ማለት ነው ጎማ አለው እንደዚህ የሚሽከረከር፣ እሱን ይዤ እየነዳሁኝ ማለት ነው። ፊት ለፊት ሴቶቹ መጅሊስ አለ አይደለም? እዛ አደረስኩት። ከዛ ሴትየዋ ኡኡ አለች፣ በመከዳ ወሩራ መታች ማለት ነው። ይሄ ገጠመኝ አለኝ። አንድ ቀን ደግሞ جيبي شنطة ስትለኝ፣ جيبي شنطة ስትለኝ ሻንጣ አጥቼ አውቃለሁ። እና ሁለት ገጠመኞች አሉኝ ማለት ነው በስደት መቼም የማረሳቸው፣ በተለይ በቋንቋ ዙሪያ። ሁላችንም አሁን በቋንቋ ዙሪያ ብዙ ተፈትናል ስደት ስንመጣ ማለት ነው።
እሺ፣ ሌላው ደግሞ ምንድነው ጥያቄ? ኦ ጥያቄ አበዛችሁብኝ እናንተ። የት ሀገር ልጅ ነሽ ተጠይቄያለሁ። ዩቱብ ለመስራት ምን አነሳሳሽ? ይህን መልሻለሁ። እንግዲህ ያላችሁ ጥያቄ ይመስለኝ። እሺ፣ ዩቱብ ለመስራት ጥያቄ ራሱ ጠፋብኝ እኮ፣ ድንግርግሩ ወጣብኝ። ለመሰላችሁ እኔ ብዙ ካሜራ ስለማልወጣ ፈራለሁ።
እሺ፣ ኮስታራ ነሽ እንዴ ትሉኛላችሁ። ኮስታራ አይደለም። እኔ ዩቱብ ላይ ኮስታራ መሆነው ብዙ ታውቃላችሁ፣ የኛ ሰዎች እንኳን ኮስታራ ሆናችሁ ፈገግም ብላችሁ አይሆንም። እኔ ኮስታራ አይደለሁም እና ኮስታራ አይደለሁም። ዘና አደረግሽኝ ይሄን ጥያቄ የጠየቅሽኝ ማለት ነው።
እሺ፣ ኮስታራም አይደለሁም። ጥያቄያችሁ ይሄ ነው። ሌላ ጥያቄ የለም።
ሌላ ጥያቄ የለም። ይሄ ጥያቄ ነው እኔ እንግዲህ የደረሰኝ ማለት ነው። ያልመለስኩላችሁ ጥያቄ ካለ ደግሞ ትነግሩኛላችሁ።
ይህን ጥያቄ እንደ ጥያቄያችሁ በትክክል እንደመለስኩ እርግጠኛ ነኝ። ለምን ተመሳሳይ ጥያቄ ነው የጠየቃችሁ ሁላችሁ ማለት ነው። ረህመት ማነሽ ተብያለሁ። እኔ ረህማ መሐመድ እባላለሁ። እንግዲህ ከሀገሬንም ተናግሬያለሁ መጀመሪያ ላይ። አንድ ደግሞ እዚህ ጋር ማለት ነው ጥያቄ ጠይቀሽኛል። ጥያቄው ለምንድነው share ማታደርጊልኝ ብለሻል። Share ማላደርግላችሁ አብዛኞቹ ብዙዎቹ ሰው ይሸውዳሉ። Share ሳያደርጉ share ይላሉ እና አብዛኞቹ ብዙ ጊዜ ከአንድ ሶስት ጊዜ ይከታተላቸውና share ካላደረጉልኝ ማለት ነው ከዛ በኋላ ተዋቸዋለሁ እንጂ እኔ share የማላደርግበት ምንም ምክንያት የለኝም። ማንኛውንም ሰው ነው share የማደርገው፣ ለምን share ስለማይከፈልበት ማለት ነው። ግን ብዙ ሰዎች ግን ሶስት ጊዜ አራት ጊዜ አይቻቸው ከሸወዱኝ እኔም አላደርግም፣ እነሱ ጋር ደግሞ አልከራከርም። ይሄ ነው ጥያቄው። ሌላ እንግዲህ የጎደለ ጥያቄ ካለ ይቅርታ። የጠየቃችሁ ጥያቄ ይሄ ነው እና እስካሁን በነበረን ቆይታ እጅግ እጅግ አድርጌ ነው የማመሰግነው። እንግዲህ ከተሳሳትኩም ጥያቄያችሁ ካልተመለሰ ይቅርታ። የመጀመሪያ ጊዜ ስለሆነ ፈርቼ ነው። በነበረው ቆይታ እናመሰግናለን። እንግዳ አድርገሽ ስለጋበዝሽ ሹሹ ከልብ ከልብ ነው የማመሰግነው። ክበሪልኝ፣ እድሜና ጤና ይስጥሽ። Like፣ subscribe፣ share እያደረጋችሁ አበረታቷት። እንግዲህ መልካም ጊዜ እላለሁኝ። አብሬያችሁ የቆየሁት ራህማ መሀመድ፣ እንደውም YouTube channel አለኝ። Like፣ subscribe፣ share አድርጎ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።